ቢዳ ነው ምናምን እንኳን ሆነ እናት እንኳን ሆነ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያላ ሰላም እዝነት ጤና በረከት በያላችሁበት የዓለም ጥግ ዳር ድረስ መሐመድ ዛሬም ወደ እናንተ አሪፍና አስተማሪ ያልኳቸው ቪዲዮዎች መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችን subscribe በማድረግ፣ ነባር ከነበራችሁ ደግሞ ቪዲዮን like በማድረግ ጀምሩት። ወደ ቪዲዮ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አላህ ከክስረት ይጠብቀን። እቺን እናት ተመልከቷቸው፣ ከሁለት ልጆቻቸው ጋር ምን አይነት የተጃጃለ ስራ እንደሚሰሩ። ልጆቹ ልክ ለወታደር ሰላም እንደሚሉ እጃቸውን ሰላምታ ይሰጡና ደረታቸው ላይ ያደርጋሉ። እናትየው ደግሞ ባንዲራ እንደሚያወርድ ህዝብ መዝሙር ሲዘመር ጠላአል በድሩ አለይና የሚል ነሺዳ አለ ከጀርባ። እናትየው ባንዲራ እያወረደች መሆኗ ነው። ልጇ 1000 ሙስባህ አድርጓል። ይኸው ልቡ ላይ አንጠልጥሏል። እስቲ እነዚህም ሆኑ ሌሎች ሰዎች ሁላችንም ከሰማን አላህ ምን ሲል ይመክረናል? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውን ታዘዙ፣ ولا تبطلوا أعمالكم ስራዎቻችሁን አታበላሹ። ምን በማድረግ? ያልታዘዛችሁትን በመስራት ስራችሁን አታበላሹ። ይኸው እነዚህ ሰዎች ያልታዘዙትን ነው የሚሰሩት፣ ባንዲራ መስቀል የመሳሰለው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የእኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው አሉ። ይኸው ያልታዘዙትን በመስራት ስራቸው በዱንያም በአኼራም ከሰረ። አላህ ከሁለት ሀገር ክስረት ይጠብቀን።
በጣም ያሳዝናል። ከእንግዲህ በምታዩት መልኩ የተጃጃለ በቃ የህፃን ስራ ነው በጣም እየሰሩ ያሉት። ወላሂ ላዚም በጣም የሚያሳዝን ስራ ነው። ብቻ አላህ ሱብሓነሁ ወተዓላ እነሱንም ይምራቸው፣ እኛንም በቀጥተኛው መንገድ ይምራን።
አንተ መውሊድ ቢዳ ነው ምናምን እንኳን ሆነ እናት እንኳን ሆነ። ገና አላህ ፈቅዶ ጀነተል ፊርዶስ ላይ እናከብራለን። እሺ ወላሂ ሰይዴ ሰላም አለይኩም።
ቀጥሏ እናትን ምን እናት ከዛስ by the way እኒህ ሰዎች መውሊድን የሚያከብሩት ለኛ እልህ ሲሉ ነው ብያቸዋለሁ። እኛ መውሊድ ትክክል አይደለም የምንላቸው ለነሱ እልህ ብለን ሳይሆን ለአላህ ብለን። አላህ ቁርአን ላይ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر፣ ይሄ ኡመተ ሙሐመድ ታላቅ ህዝብ ሆኗል አለ አላህ ቁርአን ላይ። أخرجت للناس ከሰዎች ከወጡት መካከል تأمرون بالمعروف وتنهون عن المنكر፣ በጥሩ ታዛላችሁ፣ በመጥፎ ትከለክላላችሁ። በዚህ ስራ አላህ የበላይነትን አጎናጽፎናል። ለዚህ ነው ለዚህ ቁርአን አንቀጽ ለዚህ ለአላህ ንግግር ስንል ነው የምንከለክላችሁ። እናንተ ግን ለኛ እልህ የምታከብሩት ወላሂ ዝም ብላችሁ ተመልከቷቸው። በቃ መውሊድ ላይ ሲያከብሩ በየዓመቱ በ social media መስኮት ብቅ እያሉ መንዙማቸው ለራሱ ስለኛ የሚያወራው ስለኛ በማውራት በጣም busy ሆነዋል። ይህን ያህል ነው በቃ psychological ለራሱ የተጎዱት በእኛ የበታችነት ስሜት ይሰማቸዋል። እንግዲህ እንዲህ አይነት ባለጌ ነው መስጂድ ውስጥ ገብቶ መውሊድ ምናምን እያለ የሚያከብረው እና እናትህ ምናምን በቃ በጣም ስሜታዊ ሆኗል። የበታችነት ስሜት እየተሰማቸው ነው። አላህ ሂዳያ ይስጣችሁ። ሌላ እኔ ሌላ ምንም አለም። አላህ ሂዳያ ይስጣችሁ። እኛ በየዓመቱ ሙንከር እናደርጋለን በእስልምና ስም፣ okay፣ በእስልምና ስም በነቢዩ መሐመድ ስም okay፣ ውሸት ሲነዛ ትክክል አይደለም ብለን እንቃወማለን። ነገ አላህ ፊት ደሊል ማስረጃ የሆነን ዘንድ ማለት ነው።
ያው ቪዲዮ እንዳያችሁት እስከ መሳደብ ደረጃ ደርሷቸዋል። ወላሂ ላዚም አሁን እናትን ብሎ ከእንግዲህ በዲን ጉዳይ አንድ ሰው እሱን ሲመክረው እናትን ብሎ ምናምን እንደዚህ የማይሆኑ ቃላቶችን አውጥቶ መሳደብ በጣም አሳፋሪ ነው። ምክንያቱም አንድን ነገር ስንሰራ በማስረጃና በመረጃ መሆን አለበት። በሃይማኖታዊ ጉዳይ እስከሆነ ድረስ ማስረጃና መረጃ ይዘን ነው እንጂ መቅረብ ያለብን ዝም ብለን ባልሆነ ነገር በስግጥና ብቻ ተሳድበን ማክበርም ሆነ ምንም አይነት ዲናዊ ነገሮችን መጨመር የለብንም። ብቻ አላህ ሱብሓነሁ ወተዓላ እነሱን ይምራቸው። ምክንያቱም እነሱ ትክክለኛ መንገድ ላይ ያሉ ስለሚመስላቸውም ጭምር ነው እንደዚህ የሚሆኑትና አላህ ሱብሓነሁ ወተዓላ ትክክለኛውን መንገድ ይምራቸው። እስኪ ደግሞ አንድ ቪዲዮ ልጨምራችሁ።
አስተግፊሩላህ።
ያው ከእንግዲህ እንዳያችሁት መስጂድ ውስጥ ነው ይሄ ሁሉ የሚደረገው። ከጎናቸው ያለው መስጂድ ነው። ከእንግዲህ መስጂድ ውስጥ አስቡት፣ በዚህ ደረጃ ሴትና ወንዱ ተደባልቆ ሲጨፍር ሲዘል ከእንግዲህ በጣም አሳፋሪ የሆነ ተግባር ነው። ብቻ አላህ ሱብሓነሁ ወተዓላ ለነሱ ሂዳያ እስካልሰጣቸው ድረስ እኛ ምንም ማድረግ አንችልም። እኛ የቻልነውን ያክል መልእክቶችን እያስተላለፍን እነሱ ወደ ትክክለኛው መንገድ እንዲመጡ ብቻ የቻልነውን ማድረግ ነው። አልሐምዱሊላህ አንዳንድ ወንድሞቻችንም ወደ ትክክለኛው መንገድ እየመጡ እንደሆነ በ comment ላይ እያሰፈሩ አይቻለሁኝ። አላህ ሱብሓነሁ ወተዓላ ለሁላችንም ሂዳያውን ይስጠን፣ ቀጥተኛውን መንገድ ይምራን።
ነቢን ዓለይሂ ሰላቱ ወሰላም እወዳለሁ ያለ ሁሉም እውነት የነቢ ወዳጅ ይሆናል ማለት አይደለም እና ማረጋገጫ ያስፈልጋል። ማረጋገጫው ቁርአን ላይ ተቀምጧል፣ ሐዲስ ላይ ተቀምጧል። የሆኑ ሰዎች ነቢ ጋር መጥተው እንወዶታለን እንወዶታለን አሏቸው። ባፋቸው እንደሚወዷቸው ገለጹ። ለዚህ ሙግታቸው እወዳለሁ የሚለው ንግግራቸው መልስ የሚሆን አንቀጽን አላህ ከሰማይ አወረደ። ለእነሱ ብቻ ግን አይደለም፣ እስከ ቅያማ ቀን ድረስ ነቢን እወዳለሁ ለሚሉ ሰዎች የውዴታቸው መመዘኛና ማረጋገጫ ሆኖ የሚያረጋግጥ የሚያገለግል አንቀጽ ወርዷል። አልኢማም ኢብኑ ከቲር ሌሎችም እንዳሉት ይህ አንቀጽ የፈተና አንቀጽ ነው ተብሏል። ነቢን እወዳለሁ ያለ ሰው በዚህ አንቀጽ ነው የሚፈተነው። በዚህ አንቀጽ የተባለውን ካደረገ እውነትም ወዳጅ ነው። በዚህ አንቀጽ የተባለውን ካላደረገ በአፉ ብቻ ነው እወዳለሁ የሚለው፣ እውነተኛ ወዳጅ አይደለም። በልቡ ነቢን አይወድም መስሎት ሊሆን ይችላል። እሱ ውዴታ ብሎ የሳለው ነገር ስላለ ተመሳስሎበት ነቢን የወደድኩ ነው ሊታለል ይችላል። በሸሪዓው ሚዛን መሰረት ግን አንድ ሰው ነቢን ወዷል የሚባለው አንቀጹ ላይ የተባለውን ሲያደርግ ነው። ነቢን እንወዶታለን ላሉ ሰዎች አላህ ምን መልስ ሰጣቸው? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم የሚል የቁርአን አንቀጽ ወርዷል። እውነት እኔን የምትወዱ ከሆነ በላቸው፣ እወድሃለሁ እወድሃለሁ ላሉ ሰዎች በላቸው፣ እውነት የምትወዱኝ ከሆነ ተከተሉኝ በላቸው። አላህን የምትወዱ ከሆነ ተከተሉ። የነቢ ውዴታ የአላህ ውዴታ ነው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ የአላህ ውዴታ ነው ማለት። ሰዎቹ ነቢን ነበር እንወድሃለን ያሏቸው። ቁርአኑ የመጣው እናንተ እንወዳለን ያላችሁት ነቢን ቢሆንም ነቢን የሚወድ በእውነቱ የሚወደው አላህን ነውና እውነት ነቢን የምትወዱ ከሆነ አላህን ትወዳላችሁ ማለት ነው። إن كنتم تحبون الله አላህን የምትወዱ ከሆነ መልእክተኛው የምትወዱ ከሆነ فاتبعوني እኔን ነቢዩን ተከተሉ በላቸው። ይሄን ካደረጋችሁ አላህም ይወዳችኋል፣ ያዝንላችኋል፣ ይቅር ይላችኋል። አላህ መሃሪና አዛኝ ነዋ።
ያው ከእንግዲህ በጣም አሪፍና አስተማማኝ የሆነ ማስረጃና መረጃ ይዘን ነው እኛ መውሊድ ቢድዓ ነው የምንልበት ዋነኛ ምክንያትም አሁን ያየነው ቪዲዮ በጣም ጠቃሚና አሪፍ ትምህርት ነው ብዬ አስባለሁኝ። ከዚህ በላይ ምንም አይነት ማብራሪያ ራሱ ያስፈልገዋል ብዬ አላስብም። ያው ወደሚቀጥለው ቪዲዮ ስንገባ ደግሞ ሙነሽዶችን በተመለከተ ይሆናል።
ለነብዩ የምትገጥሙት ግጥም፣ ስለ ነብይ ሰለላሁ ዐለይሂ ወሰለም የምትገጥሙት ግጥም ለእሳቸው ስጦታ አድርጌ ነው የምሰጠው ብለህ እስቲ አስብ። ማንኛውም ማዲህ ይህንን አስብ እስቲ። የእውነት አንተ የገጠምከው ግጥም፣ የእውነት አንተ ሰው ሰብስበህ የጨፈርከው ለእሳቸው ልትሰጠው እንዴት ነው? መንዙማ የምታደርጉ ማዲሖች እንድትጠነቀቁት የምፈልገው ነገር ምን መሰላችሁ? እውነቴን ነው የምላችሁ። የእኔ ስጋቴን ነው የምነግራችሁ ወንድሞቼ። በጣም እኔ የምፈራው ምን እንደሆነ ታውቃላችሁ? ወደፊት ሸይጣን ይህንን እድል እንዳይጠቀመው ነው ምፍራቻ። በነሺዳ በመንዙማ ስም የነቢ ሰለላሁ ዐለይሂ ወሰለም ስም እየተጠራ ግን ሸይጣናዊ ሐሳብ፣ ሽርካዊ ሐሳብ፣ ተገቢ ያልሆኑ ቃላቶችን ማለት ፊዳከ አቢ ወኡሚ ለምንለው ነብይ ለምንላቸው ነብይ ሰለላሁ ዐለይሂ ወሰለም ተረከዞት ልጥባ የሚል እንትን ተገቢ ነው ብዬ አላስብም። እኔ ቃሉ አይመጥንም። በጣም ጥንቃቄ ይፈልጋል።
አብዛኛዎቹ አሁን ላይ ያሉ ሙነሽዶች ከእንግዲህ በቅርቡ የወጣም ነሽድ አለ። ጭራሽ በክራር ምናምን ይዞ መጥቶ እንዲህ ክራር እየመታ እንትን ምናምን ምንድን ነው የሚባለው ደግሞ ፒያኖ ነው እንዴ ምንድን ነው የሚባለው? እንደዚህ እየመታ ስራዬ ብሎ ነሽዳ ነቢዩን ማወደስ ነው፣ አላህ ሱብሓነሁ ወተዓላን ማላቅ ነው ይለናል። እና ሙነሽዶችም ቢሆኑ በጣም በተሳሳተ መንገድ ላይ እንደሆኑ ማወቅ አለባቸው። ሁዝቤ ያ ረሱላላህ በቃ የማይሆኑ የማይሆኑ ተግባራቶችን ለአላህ ሱብሓነሁ ወተዓላ የሚሰጡ ቃላቶችን ለነቢያችን ሰለላሁ ዐለይሂ ወሰለም እየሰጡና ከእስልምና እየወጡ እንደሆነ አላወቁም መሰለኝ። ለነገሩ ቢያውቁም ለብር እስከሆነ ድረስ የሚሰሩት አላህ ሱብሓነሁ ወተዓላ ይምራቸው ብቻ። አላህ ሱብሓነሁ ወተዓላ ወደ ትክክለኛው መንገድ ይመልሳቸው።
ማታ እስራኤል በገዛ ዜጋዋ ስትናጥ ነው ያመሸችው። ስትናጥ ያመሸችበት ዋነኛው ምክንያት ደግሞ ከዚህ በኋላ ጦርነት አንፈልግም፣ በጋዛ ያለው ጦርነት በአስቸኳይ ይቁምልን ሲሉ 300,000 የሚጠጉ ሰልፈኞችን ወጥተውም ነበር። ታዲያ ቻናል 12 የተሰኘ የእስራኤል ሚዲያ እንደዘገበውም ከሆነ እነዚህ ሰልፈኞች ከዚህ በኋላ ጦርነት አንፈልግም፣ በአስቸኳይ ያለው መንግስት በጋዛ ያለው ጦርነት ያቁምልን ሲሉም ነው ለሰልፍ ለተቃውሞ የወጡት ማለት ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን በበኩላቸው እነዚህ ሰልፈኞች የእስራኤልን ደህንነት አደጋ ላይ የሚጥሉ ናቸው ሲሉም አሽፈውባቸዋል።
ያው ከእንግዲህ የራሳቸው ህዝብ እንኳን በራሳቸው ላይ ሰላማዊ ሰልፍ እስከሚወጣ ድረስ ነው ከእንግዲህ ግፉ እየቀጠለ ያለው። አላህ ሱብሓነሁ ወተዓላ ለእነሱ ነስሩን ይስጣቸው።
ለእናንተ በእስልምና ውስጥ እየኖርን እያደግን ጽናት አጥተን እኮ ነው። ቢላሂ አለይክ ዛሬ ተፍሲር ላይ ሰዓት ያጣኸው፣ ዛሬ ሱብሂ ሶላት የከበደኝ እስልምና ውስጥ ሆኜ እኮ ነው። ያ ትውልድ ግን ሳይበላ እየዋለ ለዚህ ዲን ለዚህ ለእስልምና ትልቅ ታሪክ አስመዝግቦ ነው የሄደው። ቢላሂ አለይክ ታሪክ በወርቃማ ብዕሩ ከዘገበለት የማይፍቅ ታሪክ፣ የማይፋቅ የማይሻር ትልቅ ታሪክ አስቀምጦ ሄደ። በል በዛ አላበቁም ነበር፣ ይታገሉ ነበር። አንድ ተምር በልተው ወላሂ ያ ተምር ብቻ አልቆብን ይላል ጃቢር። ወላሂ የሆነ ቅጠል ይላል ሱብሃነላህ፣ ያ ቅጠል እያረገፍን ቅጠሉን እንበላ ነበር ይላል ሱብሃነላህ። አስቡት ያ ትውልድ ቅጠል በልቷል። ወላሂ ይላል ሰዓድ ብን አቢ ወቃስ ወላሂ ወኢነ አሐዱና ለየضዑ ሚስለ ማ ተضዑ ሻት፣ አንዳችን እንቀመጣለን ሐማም መጸዳጃ ከብተን ወላሂ ያንኑ ቅጠል ነበር ከውስጣችን የሚወጣ ይላል ሱብሃነላህ። ለእናንተ ዛሬ የፈለግነውን እንደፈለግን እየበላን እየጠጣን ለዚህ ዲን ግን ምንም ማስመዝገብ አልቻልንም። ምን ሰርተናል? ቢላሂ አለይክ ምን አለ እስኪ ታሪክን እናንተን የሚያወሳበት ምክንያት ምን አለን?
በነቢያችን ጊዜና በሰሃቦች ጊዜ የነበረው ጀግንነት የነበረው ጥንካሬ ዛሬ ላይ እንኩትኩት ብሎ ጠፍቷል። ዛሬ ላይ አንዳችን እንኳን ሱብሂን በጊዜ ተነስተን ለመስገድ አቅቶናል። አላህ ሱብሓነሁ ወተዓላ ለዚህ ነገር ሁላችንንም ያበርታን፣ ሁላችንንም ያጠንክራን። ሶላታችንን በጊዜ እንስገድ፣ ለዲናችንም ያለንን ቦታ ተለቅ ሰፋ እናድርግ።
ከአደጋዎች ሁሉ የበለጠ አደጋ ምን እንደሆነ ታውቃለህ? ከእሳት አደጋ በላይ ልትጠነቀቀው የሚገባው፣ ከእሳት በላይ፣ ከዱንያ እሳት በላይ ልትጠነቀቀው የሚገባው፣ ከሰረጣን ወይም ደግሞ ከካንሰር በላይ ልትጠነቀቀው፣ ከሳምባ ምች፣ ከሁሉም በሽታ በላይ ከባድ በሽታ ከባድ አደጋ ምን እንደሆነ ታውቃለህ? ሐኒፍ መልቲ ሚዲያ ነን። ይሄ ምን መሰላችሁ? በአላህ ሱብሓነሁ ወተዓላ በፈጣሪያችን ላይ ማጋራት ነው። የአምልኮን ዘርፍ ለሱ መስጠት ማለት ነው። ሽርክ ብሎ ማለት ምንድን ነው? صرف شيء من أنواع العبادة لغير الله፣ ከአላህ ስብሓነሁ ወተዓላ ውጭ ላለ አካል የአምልኮን ክፍል ለሌላ አካል ማዋል ማለት ነው። ያ አምልኮ የሚውልለት አካል ድንጋይም ሆነ ወልይም ሆነ ሐውልትም ሆነ ነቢይም ሆነ ከአላህ ስብሓነሁ ወተዓላ ውጪ በፍጹም ሊውልለት አይገባም። ይሄ ከሆነ ትልቅ አደጋ ላይ ወድቋል ማለት ነው። የወንጀሎች ሁሉ ከባድ ብለውታል ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ላይ። በጣም ትልቅ ወንጀል ምንድን ነው ተብለው ሲጠየቁ أن تجعل لله ندا وهو خلقك፣ ለአላህ ስብሓነሁ ወተዓላ ጓድ ልታረግለት ነው እሱ ፈጥሮ ሳለህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ፣ እሱ ፈጥሮ እንዴት ፍጡር ይመለካል? እሱ ፈጥሮ እንዴት ድንጋይ ይመለካል? አላህ የማይምረው ወንጀል ነውና እንጠንቀቅ። አላህ በሌላ የቁርአን አያ ላይ ምን ይላል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ ሽርክን አይምርም፣ ከሽርክ ባሻገር ያለው ሌሎች ወንጀሎችን ለፈለገው ሰው ይምራል ይላልና ልንጠነቀቅ ይገባናል። ቤተሰባችንን ልናነቃ ይገባናል። ማህበረሰባችንን ከሽርክ እንዲጠበቅ ልናደርግ ይገባናል። አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከእንግዲህ ያው እንደሰማችሁት ሁላችንም ከሽርክ ልንጠነቀቅ ይገባል። ትልልቅ ወንጀሎች አሉ። ከነዚያ መካከል ግን በጣም ትልቁ ማለት ትልቁና መቼም ቢሆን የአላህ ሱብሓነሁ ወተዓላ ማህርታ ይገኝበታል ተብሎ የማይታሰበው ወንጀል ሽርክ ነውና ሁላችንም ከሽርክ እንጠንቀቅ።
የወንድማችን ጥያቄ ኩላሊት መለገስ፣ ደም መለገስና surgery ማሰራት ከሰውነት ክፍል የሆነን ክፍል ማስቀነስ የሚለው ነው። ኩላሊት መለገስ በሚለው ጉዳይ ላይ እና ደም መለገስ በሚለው ጉዳይ መጀመሪያ እናውራ። በዑለሞች መካከል ምንም ልዩነት የሌለበት ይቻላል የተባለው ምንድን ነው? ከሰውነታችን ክፍል ብንቀንሰው ዳግም ተመልሶ ሊተካ የሚችል የሰውነት ክፍልን መለገስ ችግር የለውም የሚለው ነው። ይህም ምንድነው? ደም ብቻ ነው። ደም ብትለግስ ዳግም ሊተካ የሚችል የሆነ ነገር ነው። ገብታችኋል አይደለ? ሌላውስ ጆሮህን ቆርጠህ ብትሰጥ፣ ዓይንህን አውጥተህ ብትሰጥ ይሄ ሊመለስ የማይችል ነገር ነው። ወይም ኩላሊትን ብትል ማለት ነው። እዛ ሊበቅልና እንደገና ሊያቆጠቁጥ የሚችል ነገር አይደለም። ገብታችኋል? ደም ከተባለ ግን ለግሰው ዳግም የሚገኝ ነገር ስለሆነ ደም ችግር የለውም ብለው ዑለሞች ተናግረዋል። በኩላሊት ጉዳይ ግን በዑለሞች መካከል ኺላፍ አለ። ገብታችኋል አይደለ? በዑለሞች መካከል ኺላፍ አለ።
አንበሳው ነቢዋሽ ልኬልሃለሁ። አንበሳ እንደመሆነ መጠን እንደማትቀር እርግጠኛ ነኝ። እዛ ከቀረህ አንበሳ አይደለም፣ በቃ profile ን ቀይረው። እሺ፣ ኩላሊት መለገስ በሚለው ጉዳይ ላይ በዑለሞች መካከል ኺላፍ አለ። ሁለት ሀሳብ አለ። አንደኛው ሀሳብ ምንድን ነው ከተባለ ሊተካ የማይችል የሰውነት ክፍል ስለሆነ መለገስ አይቻልም የሚለው ነው። ይህ የሼክ እብን ዑሰይሚን፣ የኢብኑ ባዝ፣ ሌሎች አቋም ነው። ሼክ ሳሊህ አልፈውዛን እና ሌሎች ደግሞ ምን አሉ? አይ ቢለገስ ችግር የለውም አሉ። ምክንያቱም አንዱን የሰውነት ክፍላችንን ለሌላው ለግሰን ህይወቱን ለማትረፍ የእኛንም ህይወት የማያሳጣን ከሆነ ችግር የለውም ይሄን መለገስ ብለው ተናግረዋል። ይህ ትክክል ነው ብዬ አምናለሁ። አንድ ሰው እናቱ ልትሞትበት ካለች እዛ ሁለቱን ኩላሊት አጣ፣ የእርሷንም ህይወት ታድጎ የራሱንም ህይወት የማያጣበት እስከሆነ ድረስ የኩላሊቱ ቢለግስ ችግር አይኖረውም ኢንሻአላህ። ነገር ግን መስፈርቶች አሉት። አንደኛ መስፈርት ምንድን ነው? የኩላሊቱን ንቅለ ተከላ የሚያደርጉት በጣም የተዋጣላቸው ችሎታ ያላቸው ዶክተሮች መሆን አለባቸው። በሁለቱም ላይ አደጋ እንዳያደርሱ። ገብታችኋል አይደለ? ያ ነው። ስለዚህ ችግር የለውም ይሄ።
ፈትዋውን እንደሰማነው ነው። የእሱን ህይወት የማያሳጣና የእሱን ህይወት አደጋ ላይ የማይጥል ከሆነ መለገስ ይችላል ተብለናል። ከእንግዲህ አንዳንድ ወገኖቻችን አሉ ኩላሊት መሸጥ የሚለው ነገር ነው። ያው ከእንግዲህ እሱ አይቻልም ማለት ነው ኩላሊትን መሸጥ። ምክንያቱም ኩላሊት ከሰውነታችን አካል አንዱ ስለሆነ እሱን አካል ቀንሰን መሸጥ አንችልም። ምክንያቱም የማይተካ ነገር ነው። የሚተኩ ነገሮችን ብንለግስ ወይም ለሰው ብንሰጥ ይቻላል ተብለናል። ነገር ግን የማይተኩ ነገሮችን ያለምንም ምክንያት ያለ ኡዝር አውጥቶ መስጠት የሚሆን መሸጥ አይቻልም። ያው ከእንግዲህ ሁላችንም ከዚህ ነገር ጠንቀቅ እንበል። አላህ ሱብሓነሁ ወተዓላ በቀጣይ ቪዲዮ እስከሚያገናኘን ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።